والصلاة والسلام على رسول الله وعلى آله وصحبه ومن والاه أما بعد. ونواصل درسنا في هذا الكتاب. يقول المؤلف رحمه الله: وأما الجواب المفصل، الجواب المجمل ትናንት አሳልፈናል። መትኑ ላይ ሸርሑን እንመለስበታለን። ዝርዝር የሆነውማ መልስ አሉ فإن أعداء الله የአላህ ጥላቶች አሉ لهم اعتراضات كثيرة على دين الرسل የአላህ ጥላቶች በሩሱሎች ዲን የሩሱሎችን ዲን እንግዲህ في مطلع الرسالة ተናግረዋል። ሰውየው تعريف التوحيد ተውሂድን ሲያርፉ توحيد الألوهية ነው ብለዋል። توحيد الألوهية ማለት የኩሉ ሩሱል ዲን እሱ ነው ብለዋል። ስለዚህ ስለ ሩሱሎች በሩሱሎች ዲን ላይ اعتراضات አሏቸው አሉ። اعتراض ማለት አንድ ነገር አለመቀበልና ማንጠራጠስ መመለስ ማለት ነው። يصدون بها الناس በዛች በاعتراضات ሰዎችን የሚመልሱባት የሆነ عنه عن الدين ከዲን الرسل ዲን الرسل ውስጥ ሰዎች እንዳይገቡ የሚጋርዱና የሚከለክሉባቸው اعتراضاتዎች አሏቸው አሉ። منها من الاعتراضات قولهم እንዲህ ይላሉ አሉ፣ እንዲህ ማለታቸው ነው አሉ። نحن لا نشرك بالله እኛ እኮ በአላህ አናሻርክም ይላሉ አሉ። بل نشهد أنه لا يخلق ولا يرزق ولا ينفع ولا يضر إلا الله وحده لا شريك له። እንግዲህ አሁን እየተመለሱ ነው ወደዛው ወደ ተውሂድ ሩቡቢያ ላይ የሚፈጥር ሲሳይ የሚለግስ የሚረዝቅ የሚጠቅም የሚጎዳ ከአላህ ሌላ የለም ብለን እንመሰክራለን፣ መች እናሻርካለን ይላሉ አሉ። እንደኛ ሹብሃ ይሄ ነው። وأن محمدا صلى الله عليه وسلم لا يملك لنفسه نفعا ولا ضرا فضلا عن عبد القادر أو غيره ይህንን ይላሉ አሉ። ነቢዩላህ ሙሐመድ صلى الله عليه وآله وصحبه وسلم እንኳን እኛ ሊጠቅሙና ሊጎዱን ለራሳቸውም ጥቅምንና ጉዳትን አይመልኩም። እንኳን ከሳቸው በታች ያሉና አብዱልቃድር ጂላኒ ቀርቶ እና ሌሎች አውሊያዎች ቀርቶ ሙሐመድም ይሄንን አያረጉም ይላሉ አሉ። ይሄንን ይሉና ወላኪን አና ሙዝኒብ ይላል አሉ። ይሄንን ሹብሃ የሚያመጣው ሰውዬ እኔ ወንጀለኛ ነኝ ይላል። ወሳሊሑና ለሁም ጃሁን ዐንደ አላህ ወአጥሉቡ ሚን አላህ ቢሂም እኔ ወንጀለኛ ነኝ፣ ወንጀል አለኝ። መልካም ሰሪዎች ደግሞ አላህ ዘንድ ደረጃ ስላላቸው በእነሱ አማካኝነት ነው የምፈልገው እንጂ ከነሱ አይደለም የምፈልገው ይላሉ አሉ። አንደኛ ሹብሃ ይሄ። ለዚህ መልስ እንትለዋለህ አሉ። እንግዲህ ጀዋብ ሙፈሰል ውስጥ ነው ገብተን ያለነው አሸባብ ልብ ማለት ያስፈልግ። ለዚህ አይነት ሰውዬ ይሄን ሹብሃ ለሚያመጣ ሰው አንድም ይሆን ብዙ ምን አይነት መልስ ትሰጠዋለህ አሉ። ፈጃዊብሁ ቢማ ተቀደመ ባሳለፍኩልህና ባለፈው መልስ መልስ ትሰጠዋለህ ለዚህ ሰውዬ አሉ። ወሁወ ያ ያለፈው አሉ ሲደግሙልን ለዚያደት البيان أن الذين قاتلهم رسول الله صلى الله عليه وسلم مقرون بما ذكرت ትለዋለህ። ረሱሉ عليه الصلاة والسلام ጂሃድ የከፈቱባቸው የተጋደሏቸው ህብረተሰቦች አንተ አሁን እዚህ ላይ አንተ ባመንክበትና አንተ በምትለው ነገር ያምኑ አልነበረ ትለዋለህ። ወሙቂሩና ያምናሉ አሁን بأن أوثانهم لا تدبر شيئا وإنما أرادوا الجاه والشفاعة። እነዛ ረሱሉ عليه الصلاة والسلام የተጋደሏቸውና ጂሃድ የከፈቱባቸው ሰዎች ከውኑ ላይ ተሰሩፍ የሚያደርገው አላህ ብቻ መሆኑን አልሙሕይ አልሙሚት አራዚቅ አልኻሊቅ እሱ ብቻ መሆኑን ያምናሉ። አስናሞቻቸውን የተገዟቸውና ወደ እነሱ የሚቃረቡት ጃሃቸውን ፈልገው ሊዩቀርቡና ኢለላሂ ዙልፋ እያሉ ነው ያመለኳቸው። ከነሱ ያንተም አባባል ከነሱ የተለየ አይደለም በማለት መልስ ትሰጠዋለህ አሉ። ማስረጃ ጭማሪ ከፈለገ ወቅራ ዐለይሂ ማ ዘከረሁ አላሁ ፊ ኪታቢሂ ወወደሐሁ ወወድሕሁም ይቻላል። አላህ Subhanahu Wa Ta'ala በዚህ ዙሪያ ቁርአን ላይ ያወረዳቸው አንቀጾች አሉ፣ እነሱን ቅራበት አብራራለት በማለት መልስ ትሰጣለህ አሉ። አይ ይሄ አንደኛ ሹብሃ። እንግዲህ ወደ ሶስት አይነት ሹብሃዎች ነው እዚህ መትን ላይ የሚያብራሩት እስከ መልሳቸው። ፈኢን ቃለ ይሄን ስትመልስለት ደግሞ እንደዚህ ቢላሉ ሃኡላኢ الآيات نزلت في من يعبد الأصنام። አሁን አንተ ያነበብክብኝ አንተ ስታነብለት ማለት ነው ስለ ኩፋር ቁረይሽ የወረዱትን አንቀጾች፣ እነዛ አሁን የቀራሃቸው አንቀጾች ጣዖት በሚያመልኩ ሰዎች ዙሪያ ነው የወረዱት ቢላል فكيف تجعلون الصالحين مثل الأصنام መልካም ሰሪዎችን ደጋጎችን እንደ ጣዖት እንደታረጋላችሁ ቢልህ አሉ። أم كيف تجعلون الأنبياء أصناما فجاوبه بما تقدم አንቢያዎችን እንደ ጣዖት ታረጋላችሁ ቢልህ ባለፈው መልስ ትሰጠዋለህ አሉ። ባለፈው እንግዲህ አሳልፈናል። ያሽባ ኩፋር ቁረይሽ ሷሊሖችንም ነቢያቶችንም መላእክቶችንም የሚገዙት እንደነበሩ አሳልፈናል ካሁን በፊት፣ ወደፊትም ያመጣል። ስለዚህ እነሱ አስናም ብቻ አልነበረም የሚያመልኩት፣ ሷሊሖችንም ያመልኩ ነበር፣ ነቢያቶችንም የሚያመልኩ ነበሩ፣ ሷሊሖችንም የሚያመልኩ ነበሩ። አላህ አልፈረቀም። ሁላቸውንም عبدة الأصنامንም عبدة الأولياءንም عبدة الأنبياءንም عبدة الملائكة በአንድ ነው አላህ Subhanahu Wa Ta'ala በኩፍር የወሰፋቸው የሚል መልስ ትሰጠዋለህ አሉ። فإنه ይህ ሰውዬ አሉ إذا أقر ያመነ ጊዜ أن الكفار يشهدون بالربوبية كلها لله በነብዩ ሰዓት የነበሩ ኩፋሮች بتوحيد الربوبية ለአላህ ብቻ የሚያምኑ የሚመሰክሩ መሆናቸውን ካመነ አሉ وأنهم ما أرادوا ممن قصدوا إلا الشفاعة ከፈለጓቸው ሰዎች ሸፋዓን እንጂ አልፈለጉም ብሎ ካመነ ولكن أراد أن يفرق بين فعله وفعلهم بما ذكره አሁን ባመጣው ነገር እነሱ አስናም ነው የሚያመልኩት እኛ ሷሊሖችን ነው፣ ሷሊህና አስናም ሷሊህና አንቢያ እንዴት አንድ ይሆናሉ ብሎ መለያየት ቢፈልግ አሉ فاذكر له አንተ ምን አይነት ታወሳለታለህ መልስ أن الكفار منهم من يدعو الصالحين والأصنام ከነሱ ውስጥ ሷሊሖችን የሚያመልክ አለ፣ ጣዖትንም የሚያመልክ አለ። ومنهم من يدعو الأولياء الذين قال الله فيهم አውሊያዎችንም የሚያመልክ አለ። ስለነዛ አውሊያዎች አላህ Subhanahu Wa Ta'ala እንዲህ የሚላቸውን ይላል أولئك الذين يدعون እነዚህ የሚያመልኳቸው አውሊያዎች ማለት ነው አላህ Subhanahu Wa Ta'ala يبتغون إلى ربهم الوسيلة أيهم أقرب እንኳን ሊመለኩ ቀርቶ ወደ አላህ መቃረብን ይፈልጋሉ ብሎ አላህ የወሰፋቸውን አውሊያዎችም የሚያመልኩ እንደነበሩ አውሳለት። ማያስናምን ብቻ ነው አውሊያዎችን የሚያመልኩትንም ኩፋሮች ናችሁ ብሏቸዋል አላህ ብለህ መልስ ትሰጠዋለህ አሉ። ከነሱ ደግሞ ከፊሏቸው ወየድዑነ ዒሳ ኢብነ መርየም ወኡመ እዛ ከነበሩ ካለፉ ኩፋሮች ዒሳንም ወይም ደግሞ እናቱንም የሚያመልኩ እንደነበሩ ማውሳለት። ወቀድ ቃለ አላሁ ተዓላ አላህ Subhanahu Wa Ta'ala ምን ይላል? እንዲህ ይላል መል መሲሑ ብኑ መርየም ኢላ ረሱል። መሲህ የዒሳ ስም ነው። መሲህ ይባላል፣ ለቀብ ይሉታል፣ ቅጽል ስም። የመርየም ልጅ መሲህ አይደለም ኢላ ረሱሉን መልእክተኛ እንጂ ሌላ አይደለም፣ አምላክ አይደለም። የአምላክነት ባህሪ የለውም። ነሷራዎች አምላክ ነው ይላሉ። መኽሉቅን በኻሊቅ የመሰለ ካፊር ነው ያሸባ። ዒሳ መኽሉቅ ናቸው አለይሂ ሰላም፣ ነብይ ናቸው፣ ረሱል ናቸው። አላህ Subhanahu Wa Ta'ala ቢቁድረቲሂ ካለ አባት ፈጥሯቸዋል። ይሄንንም አላህ በቁርአን ያብራራል። ያሸባብ إن مثل عيسى عند الله كمثل آدم خلقه من تراب ثم قال له كن فيكون። ከአላህ ሌላ ያለ መመለክ ማንም ቢሆን አይመለክም። ግን ነሷሮች ዒሳን ከማምለክ يا شباب ሽርክ ይሄ ይሻላል የሚባል ነገር የለም። ላኪን على فرض المثال አባት እናት ያለውን ከማምለክ አባትም እናትም የሌለውን ከማምለክ ነዘርየን የትኛው ይሻላል? ሁለቱም ሽርክ ነው ብለናል። አደም ናቸው፣ አባት የላቸው እናት የላቸው። አላህ ከቱራብ ፈጠራቸው።
እና የዒሳ አምሳያ እንደ አደም ነው። አደምን አላህ Subhanahu Wa Ta'ala ካፈር بلا أب ولا أم እንደፈጠረ ዒሳንም من أم بلا أب ፈጠረው። ስለዚህ አዲስ ነገር ዒሳ የሚመለክበትና ዒሳ አምልኮት የሚገባው ነገር ምክንያት የለም ነው የሚለው አላህ Subhanahu Wa Ta'ala። ስለዚህ አላህ Subhanahu Wa Ta'ala አልመሲሁ ኢብኑ መርየም ረሱል መልእክተኛ እንጂ አምላክ አይደለም ይላል። قد خلت من قبله الرسل ከዒሳ በስተፊት ብዙ የሱ ወንድሞች መልእክተኞች አልፈዋል ይላል። ወኡሙሁ ሲዲቀቱን የዒሳ እናት ደግሞ ሲዲቃ ናት፣ በጣም እውነተኛ ነበረች ይላል። ሙባለጋ አለበት ይላሉ። ሲዲቃ ዒላ من صيغ المبالغة كانا يأكلان الطعام ዒሳም እናቱም ምግብ ይበሉ ነበር ነው የሚለው አላህ Subhanahu Wa Ta'ala። ምግብ መብላት ያሸባብ يأكلان الطعام አላህ እዚህ ላይ የዘከረው አላህ Subhanahu Wa Ta'ala وهو يطعم ولا يطعم አላህ ይመግባል፣ ራሱ አይመገብም፣ አይበላም። ስለዚህ እነዚህ ሰዎች ምግብ ይበሉ ነበር፣ እንዴት አምልኮት ይገባቸዋል? ይበላሉ። የሚበላ ሰው ምግብ የሚያመጣለት ያስፈልገዋል፣ አይሸም ይርበዋል። ከበላ በኋላ ወደ ሰውነት ወደ ደም የሚሄደው ወደ ሰውነት ወደ ደም ይሄድና የሚወጣ ነገር አለ። እንዲህ አይነት ባህሪ ያለው አምላክ ሊሆን እንዴት ብሎ ይችላል? አይሆንም። ምግብ ይበሉ ነበር ይላል። انظر كيف نبين لهم الآيات ተመልከት እንዴት አንቀጾቻችንን እንደምናብራራላቸው ይላል አላህ Subhanahu Wa Ta'ala። ثم انظر أنى يؤفكون እነሱ እንዴት እንደሚመለሱ ሐቅን ከመቀበል ተመልከት ይላል። ለመሆኑ እንዲህ በላቸው ይላል። ቆል በላቸው አተዕቡዱነ ሚን ዱንላህ ከአላህ ሌላ ታመልካላችሁን? ማ ላ የምሊኩ ለኩም ضرا ወላ ነፍዓን ለእናንተ ጥቅምንም ጉዳትንም የማያመጣላችሁን የማይችልን ሊያመጣ እንዴት ታመልካላችሁ? ወላሁ ሁወ ሰሚዑል ዓሊም አላህ አዋቂና ሰሚ ነው። በስራችሁ ይመነዳችኋል። በምትሰሩት ስራ ኸይር የሰራን በኸይሩ፣ ሸር የሰራን በዛው በኸይሩ ተመልካች አዋቂ ስለሆነ ጊዜ ያለው የሚመነዳበት ማለቱ ነው አላህ Subhanahu Wa Ta'ala። ስለዚህ አላህ እንዲህ እያለ ዒሳንም እናቱንም የሚያመልኩ አሉ። ኢላ የውም الناس هذا ኢየሱስ አምላክ ነው እያሉ للأسف الشديد ያው ጀህል انتشار ስለሆነ በይነና ሙስሊሞችን ሁሉ እያታለሉ እየወሰዱ ነው ብለናል። ያሸ የማይገቡበት ነገር የለም። በሽተኛ ከሆንክ አጢባ መስለው ይመጡልሃል እና ሐክምሃለን ብለው ሰዎችን ይወስዳሉ፣ ሙስሊሞችን ወደ ሪዳ ወደ ክርስትና። ደሃ ከሆንክም የሚያግዙ መስለው ይመጡና በዛው በሀብት ያታልሉና ይወስዱ። ስለዚህ ያ ዲን ማወቅ ያስፈልጋል። ዲናችንን ማወቅ ያስፈልጋል። ዒሳ عليه السلام የአምላክነት ባህሪ የለው። በሙሉ ያሉት ባህሪዎች የሰውነት ባህሪ ነው። ሰው ነው። እንደ ሩሱሎች በጊዜው ተልኮ የአላህን መልእክት ሲያደርስ ነበረ። ወደፊትም የሚመጡ አንቀጾች አሁን የሚያመጧቸው ይኖራሉ፣ ያብራራሉ። ስለዚህ ዒሳንም እናቱንም የሚያመልኩም ነበሩ። እናንተ በይነል አስናም ወሷሊሂን እንዴት ትለያያላችሁ ትልና መልስ ትሰጠዋለህ አሉ። ወذكر له قوله تعالى ወየውመ يحشرهم جميعا ሁላቸውንም የሚቀሰቅሳቸው ቀን ይላል አላህ Subhanahu Wa Ta'ala። ዑባዶችንም ማዕቡዶችንም ማለት ነው። ثم يقول للملائكة ከዛ በኋላ ለመላእክቶች አላህ ምን ይላል? አሃኡላኢ ኢያኩም ካኑ ያዕቡዱን። እንግዲህ የሚያመልኩ አሉ ያ ሸባብ፣ ጅብሪልን የሚያመልኩ አሉ፣ ገብርኤል እያሉ ሚካኤልንም የሚያመልኩ አሉ። ሚካኤል ላይ ብዙ ስሙን አይቀይሩትም። የውመል ቂያማ አምላኪም ተመላኪም ይቀሰቀሳሉ። አላህ መላእክቶችን አላህ Subhanahu Wa Ta'ala እነዚህ ሰዎች እናንተን ሲያመልኩ ነበሩ ዱንያ ላይ ብሎ ሲጠይቃቸው ቃሉ ሱብሓነክ አንተ ወልዩና ሚን ዱንihim በል ካኑ ያዕቡዱነ አልጅና አክሰሩሁም ቢሂም ሙእሚን። እኛን አይደለም የሚያመልኩት፣ የሆነ ጋኔል አለ እሱ እያታለላቸው እያጠመማቸው እሱን ነው የሚያመልኩት እንጂ እኛ የኛ መውላችንና ረዳታችን አምላካችን አንተነህ፣ እኛ አንተን ነው የምናመልከው፣ ሰዎችም አንተን እንደሚያመልኩ ነው እንጂ የምናውቀው እኛን አልተመለክንም ብለው ኢንካር ያደርጋሉ መላእክቶች። ስለዚህ ተበረአ الذين اتبعوا من الذين اتبعوا في البقرة ማለት ሸባብ የዛ ጊዜ ይካካዳል ሰው አላውቅም ይላል። አሁን በእኛ ወልይነን እያሉ ኃላፊነት ዋስትና የሚሰጡ አሉ፣ ያለፉም አሉ፣ በህይወትም ያሉ አሉ። ረሱሉ አለይሂ ሰላቱ ወሰላምና ሱሐቦቻቸው ከአላህ ይፈሩ ነበር። ያለው እንኳን ተይዣለሁ ሊሉ የአላህን ሐቅ ስለሚያውቁ የየውመል ቂያማን አህዋል የውመል ቂያማን ስለሚያውቁ እነ ዑመር እና አቡበክር ያሉት አባባል አለ። ያሸባብ ዑመር ያንን ሁሉ ስራ ሰርተው ስራዬ ጀነትም ሳያስገባኝ ወንጀሌ እሳትም ሳያስገባኝ እኩኩል ሁኜ ከእሳትም አትገባ ጀነትም አትገባ ብባል እመኛለሁ ይሉ ነበር ዑመር ረዲየላሁ ዐንሁ። ስንት አይነት ስራ ሰርተው አቡበክርም ከዛሊክ አንዲቱ እግሬ ጀነት ገብታ ሁለተኛይቱ ካልተጨመረች አላምንም ይሉ ነበር። ኸውፍ ነበራቸው ከአላህ። በሌላ በኩል መጥተው ሌላ ጦሪቃ ይዘው መጥተው እኛን ያየ እኛን ያየ ያየ እኛ ያየነውን ያየ ሶስት ጊዜ ደረጃ ማለት ነው እሳት አትነካውም የሚለዋል። هذا الأمن من مكر الله አቂዳ ውስጥ አስገብተውታል። ይሄን ያሸበው اليأس من مكر الله أو الأمن من مكر الله والقنوط من رحمة الله ينقلان من الملة ነገሩ ከባድ ነው። ስለዚህ በይነ الخوف والرجاء መሆን ነው ያለው እና ይሄንን ትቀራበታለህ አሉ። መላእክታም ያመለኩ አሉ ነው። መላእክታውም ያመለኩትን ዒሳንም ያመለኩትን የዒሳን እናትም ያመለኩትን አስናምም ያመለኩትን አላህ ምን አይነት መልስ ነው የሰጣቸው? አንድ አይነት መልስ። ሁላችሁ ምንድናችሁ ነው እያላችሁ ያለው? ኩፋሮች ናችሁ የሚል መልስ ትሰጠዋለህ ይላል። ወቀውለሁ ተዓላ ይህንንም ትቀራለታለህ አሉ። ወኢዝ ቃለ አላሁ አላህ የሚለውን ቀን አስታውስ፣ ገና ወደፊት ማለት ነው። ቃለ ያለው በማዲ ያመጣው ሙተሐቀቀል ወቁዕ ስለሆነ ነው፣ የማይቀር ነገር ስለሆነ ነው። ያው ወደፊት ነው ነገር። ያ ዒሳ ብነ መርየም አንተ የመርየም ልጅ ዒሳ أأنت قلت للناس اتخذوني وأمي إلهين من دون الله አንተ ለሰዎች እኔ ለላኩ ሰዎች እኔንና እናቴን አምላክ አድርጋችሁ ያዙኝ ብለህ መልእክት አስተላልፈሃል ወይ ብሎ አላህ Subhanahu Wa Ta'ala ዒሳን ይጠይቃቸዋል። የውመል ቂያማ ቃለ Subhanahu ينزه الله سبحانه وتعالى ጥራቻ ላንተ የተገባህ ነው። ما يكون لي أن أقول ما ليس لي بحق የማይገባኝን ነገር ልል አይገባኝም። ዒባዳ ለኔ አይገባኝም፣ የማይገባኝን ነገር አድርጉልኝ አልልም አላልኩም፣ አምልኩኝ አላልኩም ይላሉ ዒሳ ዓለይሂ ሰላም የውመ የቁሙ الأشهاد። ما قلت لهم نعم إن كنت قلته ብየው ከሆነ ፈቀድ علمته አንተ ታውቀዋለህ። تعلم ما في نفسي ولا أعلم ما في نفسك إنك أنت علام الغيوب። የነፍስ ያለውን አንተ ታውቃለህ፣ እኔ አንተ ነፍስ ያለውን አላውቅም። አንተ ምስጢርና ስውር የሩቅ አዋቂ ጌታ ስለሆንክ የማይገባኝን ነገር እንደትላለሁኝ አላልኩም። በመቀጠልም ما قلت لهم إلا ما أمرتني به أن اعبدوا الله ربي وربكم፣ እኔ ያልኩት ያዘዝከኝን ነው። የኔም የእናንተም አምላክ አላህ ነው፣ እኔም እናንተም አላህን አምላካችንን እናምልክ ብዬ ነው እንጂ ያስተላለፍኩት እኔን አምልኩኝ እናቴን አምልኩኝ የሚል ለሰዎች አልተናገርኩም ይላሉ። ስለዚህ ዒሳ ይህንን እያሉ አትባዖች ዒሳ አምላክ ባህሪ አለው፣ አምላክ ነው፣ ያድናል፣ ይሄን ያደርጋል፣ ይሄን ያደርጋል፣ ይሄ هذا بهتان عظيم፣ ይሄንን ትቀራበታለህ አለ። ፈቁል ለሁ በኋላ ምን ትለዋለህ? عرفت أن الله كفر من قصد الأصنام አላህ Subhanahu Wa Ta'ala ጣዖትን የቀሰደን በዒባዳ ካፊር ማረጉን አውቀሃል ትለዋለህ አለ። وكفر أيضا من قصد الصالحين እንግዲህ እነ ዒሳ እነ ወኡሙሁ ወመላኢኮች ሷሊሆች ናቸው። እነሱንም በዒባዳ የቀሰደን ከፍሯል ትለዋለህ አለ። ወቃተለሁም ረሱሉላህ ሰለላሁ ዐለይሂ ወሰለም ረሱሉም ዐለይሂ ሰላቱ ወሰላም ተጋለዋቸዋል ኩፋሮች ናቸው ብለው እና ይሄ አንተ ያመጣኸው ሹብሃ መልሱ ይሄ ነው ትልና በተፍሲል ትመልስለታለህ አሉ። ፈኢን ቃለ ሶስተኛ አልኩፋሩ ዩሪዱነ ሚንሁ እነዚህ ኩፋሮች ከነዚህ ይፈልጋሉ وأنا أشهد أن الله هو النافع الضار المدبر لا أريد إلا منه። እነዚህ ኩፋሮች ተጣዖታቸው ሳሊህም ሆነ ምንም ከራሳቸው ነው የሚፈልጉት። እኔ ደግሞ የሚጠቅም የሚጎዳው አላህ መሆኑን እመሰክራለሁኝ ከአላህ እንጂ ከሌላ አልፈልግም የሚል ሹብሃ ቢያመጣ والصالحون ليس لهم من الأمر شيء ولكن أقصدهم أرجو من الله شفاعتهم የሚል ሷሊሖች ምንም ነገር የሚመልኩት የላቸውም፣ በእነሱ ሰበብና በእነሱ ሸፋዓ ከአላህ ነው የምፈልገው ሸፋዓቸውን ነው ብሎ መልስ እንትን ሹብሃ ቢያመጣብህ ፈልጀዋቡ أن هذا قول الكفار سواء بسواء ያንተ አባባልና የቀድሞ ኩፋሮች አባባል እኩል አንድ ናቸው፣ ምንም የሚለያዩበት መንገድ የለም ብለህ መልስ ትሰጠዋለህ አሉ። ወቅራ عليه قوله تعالى ማስረጃ ምን የሚለውን ትቀራበታለህ? والذين اتخذوا من دونه أولياء ከአላህ ሌላ አውሊያ የያዙ ሰዎች ما نعبدهم إلا ليقربونا إلى الله زلفى ከአላህ ሌላ አሊህ አድርገው የያዙ ሰዎች ወደ አላህ እንዲያቃርቡን እንጂ እነሱ ይፈጥራሉ ይረዝቃሉ ብለን አይደለም የምናመልካቸው የሚል መልስ ይናገራሉ የሚል አንቀጽ ስላለ ለዚህም ሰውዬ መልሱ ይሄ ስለሆነ ይሄን ትቀራበታለህ አሉ። ወቀውለሁ ተዓላ ወየቁሉነ ሃኡላኢ ሹፈዓኡና ዐንደላህ እነዛን የሚያመልኳቸውን ነገሮች ሲያመልኩ ለምን ታመልካላችሁ ሲባሉ አላህ ዘንድ አማላጆቻችን ናቸው የሚል መልስ ይሰጣሉ የሚል አንቀጽ ስላለ የኩፋሮችን አስታኮ የወረደ የዚህም ሰውዬ አባባል እነሱ አባባል ጋር አንድ ስለሆነ ይሄን ትቀራበታለህ አሉ። ወዕለም አነ هذه الشبه الثلاثة አሁን ያሳለፍናቸው ሶስቱ هي أكبر ما عندهم እነሱ ዘንድ ካሉ ብዙ ሹብሃዎች ታላላቅ የሚባሉት እነዚህ ሶስቱ ናቸው አሉ። فإذا عرفت أن الله وضحها لنا في كتابه አላህ Subhanahu Wa Ta'ala ቁርአኑ ላይ ያብራራት መሆኑን ከተረዳህና ካወቅ ወፈህምተሃ ፈህመን ጀይደን አንተ ጥሩ አረዳድ ከተረዳህ ፈማ ባዕደሃ አይሰሩ ሚንሃ ከነዚህ ከሶስት ሹብሃዎች በስተኋላ የሚመጡ ሹብሃዎች ምንድናቸው አሉ? ቀላል ሹብሃዎች ናቸው። እነዚህን በትክክል አውቀህ መመለስና እነዚህን ሹብሃዎች ማብጠል ከቻልክ ከነሱ በኋላ የሚመጡ ሹብሃዎች ለአኺር الكتاب ቀላሎች ናቸው፣ መመለስ አያቅትህም ይላሉ ረሂመሁላህ። ነርጂዑ ኢላ ሸርሕ الشارح። طيب ያቆምነው ተእዊል የሚለውን ለሁለት ይከፈላል ብለን ተእዊልን ሲፈስሩ ነው ያቆምነው። التأويل يطلق على معنيين كما قال شيخ الإسلام ابن تيمية رحمه الله في رسالته التدمرية። ተድሙሪያ የሚባል ሪሳላ አላቸው ብለናል ከአሁን በፊት። እዛ ላይ እንዳብራሩት ተእዊል ወደ ሁለት ይከፈላል አሉ። እንግዲህ ተእዊል የሚለው ሊሸርሁ የፈለጉት የሆነ አንቀጽ ቀርተናል። الجواب المجمل ላይ والذي أنزل عليك الكتاب منه آيات محكمات هن أم الكتاب وأخر متشابهات فأما الذين في قلوبهم زيغ فيتبعون ما تشابه منه ابتغاء الفتنة وابتغاء تأويله وما يعلم تأويله إلا الله። እዛ አንቀጽ ላይ ጀዋብ ሙጅመሉ ላይ ተእዊል የሚል ቃል ተዘክሯል። አንቀጹ ላይ ሁለት ጊዜ ተዘክሯል። መረተን መጅሩራን ቢልኢዳፋ ومرة ثانية منصوبا على أنه مفعول يعلم لا يعلم مفعول ሆኖ منصوب ሆኖም ተወርቷል፣ መጅሩርም ሆኖ ተወርቷል ተዘክሯል ማለት ነው አንቀጹ ላይ። እሱን ሲያብራሩ ሁለት ትርጉም አለው አሉ ተእዊል። እንግዲህ ወማ ያዕለሙ ተእዊለሁ ያለውን ሲያብራሩ ተእዊል ማለት ሁለት ትርጉሞች አሉት عند المتقدمين። المتأخرين ሌላ ማዕና ሰጥተው የተእዊል ተሕሪፋቸውን ተእዊል ይሉታል። ተሕሪፍ ማለት ያጀባ አንድን ነገር አሳስቶ መረዳት፣ በተሳሳተ መልኩ ተረድቶ ለሰዎችም በተሳሳተ መልኩ ማስረዳት ተሕሪፍ ይባላል። ሰዎች እንዲቀበሏቸው ፈርቅ የተእዊልና የተሕሪፍን ማዕና የማያውቁ ብዙሃን ስላሉ እንዲቀበሏቸው ተሕሪፋቸውን ምን ብለው ይጠሩታል? እነሱ المتأخرون ተእዊል ይሉታል። ምክንያቱም ተሕሪፍ ብሎ ቢነግርህ አትቀበለው። ተእዊል ካለ ግን ተእዊል የሚለው ማዕናን ሰሒህም ስላለው ልትቀበለው ትችላለህ። ስለዚህ አሁን እሳቸው ማብራራት የፈለጉት التأويل على معناه عند المتقدمين ሁለት معنى አለው አሉ። المعنى الأول የመጀመሪያው ትርጉም የተእዊል أن المراد به التفسير። ተእዊል ማለት ተፍሲር ማለት ነው። አንድ ነገር ማብራራት ተእዊል ይባላል። وهذا هو المعروف عند المتقدمين ሙተቀዲሞች من علماء أهل السنة والجماعة እነሱ ዘንድ ተእዊል በተፍሲር ነው የሚታወቀው አሉ። ولذلك تجد ابن جرير الطبري في تفسيره يقول القول في تأويل قوله تعالى عند አንቀጽ ያመጣና ሊፈስር ሲል القول في تأويل قوله تعالى ነው የሚለው። አይ في تفسير قوله تعالى ማለት ነው አሉ። فإن كان هذا هو المقصود في الآية وما يعلم تأويله إلا الله በማለት የተፈሰረው ይሄ ተእዊል የምንለው የምንፈስረው بمعنى التفسير ከሆነ አሉ فإنه يعطف الراسخون في العلم على لفظ الجلالة وما يعلم تأويله إلا الله ብለህ አታቆምም። وما يعلم تفسيره ብለን ተእዊልን በተፍሲር ካብራራ ነው إلا الله والراسخون ብለን ይሄን الله معطوف عليه ይባላል። لفظ الجلالة الراسخون معطوف ይባላል፣ እናጥፈዋለን አሉ። هكذا وما يعلم تأويله إلا الله والراسخون في العلم ብለን بالعطف እንቀራለን አሉ። طيب يعني والراسخون في العلم يعلمون تأويله وهو التفسير። تأويل ማለት ተፍሲር ማለት ስለሆነ وذلك برده إلى المحكم الذي بين المراد منه የሙተሻቢህን ተፍሲር الراسخون في العلم የሚያውቁት ሙተሻቢሁን ወደ ሙሕከም መልሰው ትናንት እንዳልነው ሙጅመሉን ወደ ሙፈሰል፣ ሙጥለቁን ወደ ሙቀየድ፣ ናሲኹን ወደ መንሱኽ። እንግዲህ እዚህ ሙተሻቢህ ውስጥ አሁን ያልናቸው ነገሮች ሁሉ ስለሚሞሉ ስለሚገቡ ስለሚካተቱ ይህንን በማድረግ አላህ ያውቀዋል ተፍሲሩን፣ الراسخون في العلم ዑለማኡ ሙስሊሚንም ያውቁታል ብለን እናጥፋለን አሉ። فتفسير القرآن على هذا الوجه አሁን ባልነው لا يعلمه إلا الله وأهل العلم المختصون የሚያውቁት አላህና አላህ Subhanahu Wa Ta'ala እውቀት የለገሳቸው በዕልም አላህ የለያቸው ዑለሞች እነሱ ያውቁታል አሉ። وأما العوام والجهال فلا يعلمون تفسيره። العوام والجهال በዛ አይነት መልኩ ዓምና ኻስ ሙጥለቅና ሙቀየድ ናሲኽና መንሱኽ ሙሕከምና ሙተሻቢህ መኖሩን ስለማያውቁ አሁን ባልነው መልኩ ተፍሲርን አያውቁም ዓዋሙ الناس ወጁሃሉሁም አሉ። طيب وأهل الزيغ أهل الضلال يأخذون المتشابه ولا يردونه إلى المحكم ويقطعون بعض القرآن عن بعض። أهل الزيغ ጥመት ያላቸው ሰዎች ሙተሻቢሁን ወደ ሙሕከም አይመልሱትም፣ ሙተሻቢህን ብቻ ኢትባዕ ያደርጋሉ። እንደገና ቁርአንን ብዙ አንቀጾችን አሰባስበው ማዕናቸውን በጥሩ መልኩ አይፈስሩም። አንድ ጥለው አንድ አንጠልጥለው ነው የሚሄዱት ይላሉ። فيأخذون بعض الآيات ويتركون البعض الآخر ለነሱ ማስረጃ ይሆናል ብለው የሚገምቱትን ይይዙና ሌላውን ይተዋሉ። አህሉ ዘይግ ስራቸው ይሄ ነው። فأما الذين في قلوبهم زيغ فيتبعون ما تشابه منه እሱን ነው የሚከተሉት አሉ። ይሄ አንደኛ የተእዊል ማዕና ይሄ ነው አሉ። أما المعنى الثاني للتأويل فهو الحقيقة التي يؤول إليها الشيء። ተእዊል ማለት ሁለተኛው ማዕና حقيقة الشيء التي يؤول إليها الشيء وما يصير إليه في المستقبل በሙስተቅበል የሆነ ነገር በመጨረሻው የአንድ ነገር ሐቂቃውና በሙስተቅበል የሚመለስበት ነገር እሱ ማለት ነው አሉ። ሁለተኛው ተፍሲር مثل حقائق ما في الجنة من أعناب ونخيل وفواكه ولبن وخمر وعسل وأشياء لا يعلم حقائقها إلا الله سبحانه وتعالى لأنها من علم الغيب። الله سبحانه وتعالى ጀነት እንዳለ ነግሮናል። ጀነት ውስጥ ዒነብ እንዳለ ነኺል እንዳለ፣ ዒነብ ማለት ወይን ማለት ነው። ሸበብ የዒነብ ጀምዕ አዕናብ፣ ነኺል ማለትም የነኺል ጀምዕ ነው፣ የተምር ዛፎች ማለት ነው።
እሸቶች እንዳሉ፣ ወተት፣ ኸምር እንዳለ፣ አሰል እንዳለ፣ ብዙ ነገሮች ኒዕማዎች እንዳሉ ረሱሉ ዓለይሂ ሰላቱ ወሰላም በእሳቸው ላይ በወረደው ቁርአን አማካይነት ነግረውናል። ይሄ ግን ከማ የቁሉ ሐብሩል ኡማ ኢብኑ አባስ ረዲየላሁ ዐንሁማ የጀነትን ኒዕማ በስም አላህ Subhanahu Wa Ta'ala ሲያወሳልን ለኛ ለማቅረብ እንድናውቀው በዱንያ በምናውቀው ነገር እየመሰለልን ነው እንጂ ሐቂቃውን እኛ አናውቀውም ይላል። ስለዚህ ሐቂቀቱ هذه الأشياء ትክክል ያለችበትን ጸባዋን የሚያውቀው ማን ነው? አላህ Subhanahu Wa Ta'ala ብቻ ነው። በዛ አይነት መልኩ ከፈሰርን ታዊልን ለፍዘል ጀላላ ላይ እናቆማለን። ምክንያቱም الراسخون في العلم لا يعلمون هذه الحقائق ሐቃኢቁን ስለማያውቁ አይተዓጠፉም። والراسخون ያለውን አላሁ ባለው ላይ አናዓጥፈውም ይላል። وكذلك كيفية أسماء الله وصفاته لا يعلمها إلا الله። ለአላህ Subhanahu Wa Ta'ala ስሞች አሉት፣ ቁርአን ላይ የተዘከሩ في الأحاديث الصحيحة የተዘከሩ ባህሪያቶችም አሉት። እኛ على الحقيقة እናሰብታለን على معناها الحقيقي። ከይፍያውን ግን الكيفية لا يعلمها إلا هو ዛቱን የዛቱን ኩንህ አናውቅም እኛ ያለህ። ስለዚህ የዛቱን ሐቂቃ እንደማናውቀው ሁሉ ከይፍየተ አስማኢሂ ወሲፋቲሂንም አናውቅም። لذلك أهل السنة والجماعة يفوضون الكيفيات ولا يفوضون المعاني። فرق አላቸው። አንዳንድ ሰዎች ينسبون إلى أهل السنة والجماعة ማዕናውን ነው ተፍዊድ የሚያደርጉት። ማዕናውን على ما تفهمه العرب نفهمه، لكن ከይፍያውን ሐቃኢቁ ላይ ተፍዊድ እናደርጋለን። አሁን በዚህ ከተባለም ለፍዙል ጀላላው ላይ ወቅፍ ትናንት እንዳልነው ወቅፈ ላዚም አለ ይላል። فالتأويل على هذا المعنى አሁን ባልነው ትርጉም ما يؤول إليه الشيء في المستقبل فإذا أريد هذا المعنى تعين الوقف في الآية على لفظ الجلال وما يعلم تأويله حقيقة ما يؤول إليه الأمر ብለን ከፈሰርን ይህንን ተእዊልን إلا الله ብለን ማቆም ምን ይሆናል? ሙተዓይን ላዚም ነው። ከዛ ምን ብለህ ትጀምራለህ? والراسخون في العلم يقولون آمنا به كل من عند ربنا وما يذكر إلا أولو الألباب። ስለዚህ ተእዊል ሁለት አይነት ትርጉም አለው አሉ። ሁለቱን ማወቅ ያስፈልጋል። لأنه لا يعلم تأويله على هذا الوجه إلا هو سبحانه። ከዛ በኋላ ወደ ሐዲሱ ይገባሉ። وقد صح عن رسول الله صلى الله عليه وسلم ያለውን ሲፈስሩ صح عن النبي صلى الله عليه وسلم في الحديث الذي رواه البخاري ومسلم ቁጥሩን ትናንት ተናግረናል። أنه قال إذا رأيتم الذين يتبعون ما تشابه منه ይሄ ضميሩ منه ማለት أي من القرآن والسنة ويأخذون بالنصوص المجملة ويتركون النصوص المفصلة ማለታቸው ነው አሉ። ከቁርአንም ሆነ ከሐዲስ ሙጅመል የሆነውን ይዘው ሙፈሰላ የሆነውን የሚተው ሰዎች ካያችሁ فأولئك الذين سمى الله أي في هذه الآية فأما الذين في قلوبهم زيغ ብሎ የጠቀሳቸው እነሱን ነው ማለታቸው ነው። فأما الذين في قلوبهم زيغ فيتبعون ማለት ነው። فاحذروهم أي احذروا أصحاب هذه الطريقة እንደ አይነት መንገድ ያላቸውን ሰዎች ተጠንቀቋቸው ነው የሚሉት ረሱሉ ዓለይሂ ሰላቱ ወሰላም። ስለዚህ ያሸባ ሹብሃ የሚያመጣን ሰው መራቅ ነው የሚሻለው። ምክንያቱም ቁሉብ ضعيفة ናት ብለናል። ወሹብህ ኸጣፋ ሙተመኪን ፊል ዒልም ካልሆንክ የያዝከውን ዓቂዳህን ሊሸረሽርብህ ስለሚችል አህለ ሹብህ ወአህሉል አህዋ يبتعد عنه ትርቃለህ ከነሱ ተጠንቀቋቸው እያሉ ነው ረሱሉ ዓለይሂ ሰላቱ። ሙተመኪን ከሆንክ እነሱን ኢቅናዕ ማድረግ የምትችል ከሆንክ ላ ተህሩብ ምንሁ አትሽሽ፣ እስከ መጨረሻው ድረስ ተከራክረህ ማቸነፍ የምትችል ከሆነ ቱድሒዱ ባጢለሁ ባጢላቸውን ታበላሽባቸዋለህ ነው። ላ ዩለቢሱ ዐለይኩም አምረ ዲኒኩም የዲናችሁን ጉዳይ እንዳያመሳስሉባችሁ ተጠንቀቋቸው አሉ። فهذا فيه التحذير من علماء الضلال ومن المبتدعة ከጥመት ዑለሞችና ከሙብተዲዓዎች ማስጠንቀቅ አለበት እዚህ ሐዲስ ላይ አሉ። لئلا يلبسوا علينا أمر ديننا فهؤلاء من الذين ከነዛ ናቸው አሉ።
ወየቅጠዑነ ማ አመረ አላሁ ቢሂ አን ዩሰለ ወዩፍሲዱነ ፊል አርድ አላህ እንዲቀጠል ያዘዘውን ከሚቆርጡ ሰዎች ናቸው። አላህ Subhanahu Wa Ta'ala ኩሉ ሚን ዒንድ ረቢና ነበር ማለት ያለብህ። እነሱ ሙፈሰልን ትተው ማንን ይይዛሉ? ሙጅመልን ሙተሻቢህን። ስለዚህ ሙፈሰልንም ሙጅመልንም ስትይዝ አንተ ሁሉንም ስታሰራ ወሰልተ ማ አመረ አላሁ ቢሂ አን ዩሰል፣ አንዱን ትተህ አንዱን ከተውክ ቀጣዕተ ማ አመረ አላሁ ቢሂ አን ዩሰል። እነዛ ናቸው ተጠንቀቋቸው አሉ። በመሬትም ላይ ኢፍሳድ የሚያበላሹ ስለሆኑ ተጠንቀቋቸው ብለዋል። መጠንቀቅ አለብን በማለት ሸርሐቸውን ያስቀምጣሉ። طيب مثال ذلك إذا قال لك بعض المشركين ألا إن أولياء الله لا خوف عليهم ولا هم يحزنون إلى آخر المتن سنت شرحوا أي إذا قال لك واحد من علماء المشركين الذين يتعلقون بالأولياء بأولياء من تلتلوا ويطلبون منهم المدد عونا كالنس مفلقوا ويستغيثون بهم بنسو استغاثة ميارقوا كالنس عندو انده كالال كما هو الحال والواقع الآن عند عباد القبور አሁን አለ ነው ይሄ አሁን የተከሰተና አሁን ያለ ነው ያለፈ ነገር አይደለም አሉ። ወየቁሉና إن الله جل وعلا يقول መተው ምን ይሉሃል አንተ አላ إن أولياء الله لا خوف عليهم ولا هم يحزنون ይላል። ማስረጃ ሲያመጣል። طيب وهؤلاء أولياء ወልዮች ናቸው ይላሉ እነሱ የሚገዟቸውን ማለት ነው። والنبي صلى الله عليه وسلم أخبر أن الصالحين يشفعون ሹብሃ ሲያመጣብህ እኛ እኮ ተዓሉቅ ያደረግንባቸው ድረሱልን የምንላቸው መደድ የምንፈልግባቸው አውሊያ የአላህ ወልዮች ናቸው። ረሱሉ ደግሞ ደጋግ ሰዎች ያማልዳሉ ብለው ሸፋዓ እንዳላቸው ተናግረዋል ይላል። ወአነ الአውሊያ يشفعون والرسل يشفعون ሩሱሎችም አውሊያዎችም ሷሊሖችም ሁላቸውም ይሸፋዓሉ። እንዴት በአውሊያዎች መጀን አትበል ትለኛለህ ብሎ ቢልህ በሀገራችን ያለ ስለሆነ ነው። ይሄንን ነው የሚል እናንተ ወልዮች አታከብሩም፣ የወልዮችን ደረጃ አታውቁም፣ ተረግማችኋል ይላል። ሸባብ አልተረገምንም፣ ወላሂ አልተረገምንም። ወልዮችንም ነሕተሪሙሁም احتراما شديدا ግን የወልዮችን ሐቅና የአላህን ሐቅ እንለያለን። የአላህን ሐቅ ለወልዮች ከሰጠ ችግር ነው፣ አሻረክ። ከዛሊከ ቅድም እንዳልነው መኽሉቅን የኻሊቅ ሐቅ ከሰጠኸው እሱም ኩፍረ ነሳራ በዛ ነው ብለናል። ስለዚህ ረሱሉ አለይሂ ሰላቱ ወሰላም ያሸባብ ከረሱሉ የበለጠ የለም። ላ ትጥሩኒ ከማ አጥረት النصارى ابن مريم። ረሱሉ አለይሂ ሰላቱ ወሰላም በግልጽ አረበኛ እየተናገሩ ነው። ያሸባብ እኔ ነሳራዎች የመርየምን ልጅ ዒሳን ከድንበር እንዳሳለፉት እንዳታሳልፉኝ፣ እነማ አና አብዱላሂ ወረሱሉሁ ፈቁሉ አብዱላሂ ወረሱሉ እንታ ረሱሉ አለይሂ ሰላቱ ወሰላም አሽረፈል ኸልቅ ናቸው። ግን ያንን መሆናቸው የአምልኮትን ዘርፍ ይገባቸዋል ማለት አይደለም፣ አይገባቸው። እሳቸውም አብድ ናቸው። እንደውም ፊ መቃማትን ከሲራ ትላልቅ ደረጃ አለባቸው ቦታ ላይ አላህ Subhanahu Wa Ta'ala አብድ በሚል ነው የሚወስፋቸው። አላህ አልሐምዱሊላህ الذي أنزل على عبده الكتاب وأنه لما قام عبد الله يدعوه። ስለዚህ ብዙ ቦታዎች ላይ አብድ ነው የሚላቸው። ስለዚህ እሳቸውም ከሙልክ ዑቡድያን ነው የመረጡት ረሱሉ አለይሂ ሰላቱ ወሰላም። ስለዚህ ይህንን ቢሉ አሉ ፈልጀዋቡ መልስ ምን ትለዋለህ ለዛ አይነት ሰው? أن الشفاعة حق لا شك في ذلك ولكنها كما ذكر الله لا بد لها من شرطين። ይሄ ቁርአን ውስጥ ያሉ ናቸው ሁለቱም ሸርጦች ያሸባብ። طيب لا من بعد أن يأذن الله لمن يشاء ويرضى። የሱረት ማን ያለው ይሄ አንቀጽ ያሸባብ? النجم ها النجم إلا من بعد أن يأذن الله لمن يشاء ويرضى። طيب الإذن للشافع أن يشفع አንደኛ የመጀመሪያ መስፈርት ወይም የመጀመሪያ ሸርጥ አላህ Subhanahu Wa Ta'ala ለሚማልደው ሰውዬ አላህ መፍቀድ አለበት። ከፈቀደ በኋላ እንጂ በራሱ መብት ማማለድ አይችልም። وأن يكون المشفوع فيه من أهل التوحيد ይሄ ሁለተኛ ሸርጥ ደግሞ መሽፉዕ ለሁ የሚማልዱለት ሰውዬ ተውሂድ ላይ ያለ መሆን አለበት። ያሽፈ ከተውሂድ የወጣህ ከሆንክ ሸፋዓቱ الشافعين فما تنفعهم شفاعة الشافعين። ሙወሒድ ካልሆንክ አስለን ተውሂድ ላይ ካልተገኘ ሸፋዓ ለአህል الشرك ወይም ለልኩፋር ሸፋዓ የለም። ስለዚህ ሸፋዓ ሐቅ ነው፣ ሸፋዓ ሸርጥ አለው፣ ዝም ብሎ ሙጥለቅ አይደለም የሚል መልስ እንሰጣለን አሉ። ولا شك أن الله سبحانه وعد الأولياء أنهم لا خوف عليهم ولا هم يحزنون إن ሰጥቷቸዋል። لكن من الأولياء من الأولياء ጥያቄ ነው ያሸባብ። ጥያቄ መልስ አላስቀመጡበት አስቀምጠውበት ወልዮች ማለት እነማን ናቸው? هل الأولياء طائفة مخصوصة من الناس عليهم عمائم ولباس خاص እነሱ ናቸው። በሀገራችን አሁን የምናውቀው እንደዛ ነው። የተለየ አለ፣ አረንጓዴ የሚለብሱ አሉ፣ የተለየ ሌላ ጥቁር የሚለብስ ይኖራል፣ የተቀዳደደ የሚለብሱም ይኖራሉ። በዘር ይሄዳል ይላሉ። የወልይ ልጅ ወልይ ነው የሚሉት እነሱ። ወለው ካነ من أفجر خلق الله ይወርሳል ይላሉ የአባቱ። በዚህ አይነት መልኩ ነው ህዝቡ ህብረተሰቡ የሚረዳው። እነዚህ አይደል እነዚህ ናቸው ወይ ወልይ የሚባሉት አሉ። አው الأولياء الذين بني على قبورهم قباب የቁባ ጀምዕ ነው ያሸባ። ليس كذلك ነገሩ እንደዛ አይደለም። ቀብራቸው ላይ ቁባ የተሰራላቸው የተለየ ጥምጣም የሚለብሱ የተለየ ትልቅ ሙስባህ ላይ የሚያንቀጫቅጩ እነሱ አይደሉም። ነገሩ ዊላያ በዛ አይነት አይገኝም ነው የሚሉት። لأن الله سبحانه بينهم بعد هذه الآية مباشرة حيث قال ألا إن أولياء الله لا خوف عليهم ولا هم يحزنون ብሎ አላህ ዝም አላለም። በምትቀጥለው አንቀጽ አብራርቷቸዋል። الذين آمنوا وكانوا يتقون። አውሊያኡላህ ማለት በአላህ አምነው አላህን የሚፈሩ አላህ ያዘዛቸውን የሚያከናውኑ የከለከላቸውን የሚርቁ። ተቅዋ ማለት ያሸባብ በእክቲሳር امتثال أوامر الله واجتناب نواهيه አላህ ያዘዘውን መተግበር እንዳዘዘውና ረሱሉ عليه الصلاة والسلام እንዳስተማሩት አላህ የከለከለውን ደግሞ መራቅ ይሄ ተቅዋ ይባላል። ስለዚህ ይሄንን ያረጉ ናቸው ይላል። فكل مؤمن تقي أو فكل مؤمن تقي فهو ولي لله አላህን የሚፈራ አማኝ ሁሉ የአላህ ወልይ ነው አሉ። ليست الولاية خاصة بطائفة معينة በተወሰኑ ግሩፖች የምትለይ አይደለችም ወልይነት አሉ። أو أشخاص معينين ወይ በተለዩ በተወሰኑ ሰዎች ላይ ብቻ የምታጥር አይደለችም ዊላያ አሉ። لهم لباس خاص ولهم سمات خاصة የተለየ ልባስ የሚለብሱ የተለየ ምልክቶች ያሏቸው አይደሉም ወልዮች ማለት አሉ። أو على قبورهم قباب وزخرفات ቀብራቸው ላይ ቤት የሚሰራ ቁባ ወይም ደግሞ ጌጣጌጥ የሚደረግላቸው እነሱ አይደሉም ወልይ ማለት አሉ። الأولياء كل مؤمن تقي فإنه ولي الله بنص هذه الآية الذين آمنوا وكانوا يتقون ባሉ። والولاية تختلف باختلاف الإيمان والتقوى ولاية على حسب اختلاف الإيمان والتقوى ይለያያል አሉ። منهم من هو ولي كامل الولاية ومنهم من هو ولي دون ذلك بحسب إيمانه وبحسب تقواه። ወልይ ካሚል አለ፣ ኢማኑና ተቅዋው ካሚል ከሆነ ወልይ ካሚል ይሆናል። ኢማኑ ላይ ትንሽ ضعف ካለውና ተቅዋው ላይ ትንሽ ضعف ካለው ዊላያው ደግሞ ምን ይሆናል? ضعيف ይሆናል። فليست الولاية خاصة بما تزعمون من هؤلاء الأشخاص أو هؤلاء المقبورين እናንተ የምትሏቸው ብቻ አይደሉም ወልዮቹ እንላቸዋለን አሉ። والنبي صلى الله عليه وسلم يقول رب أشعث مدفوع بالأبواب لو أقسم على الله لأبره حديث صحيح ነው ይላሉ። في صحيح الإمام مسلم 2622ኛ ሐዲስ ነው ይላሉ። አንዳንድ ሰዎች ይኖራሉ አሉ ረሱሉ عليه الصلاة والسلام። አሽዓት ማለት ራሱን የማይጠባበቅ ጨብራራ ጸጉሩ ደግሞ ሰውነቱ የማይንከባከብ ጸጉረ ጨብራራ ሆኖ ለብሱ ደከም ያለ ሆኖ በበር ላይ ቢመጣ የማይፈቀድለት ሰዎች የሚያባርሩት ግን የአላህ ወልይ ስለሆነ በአላህ ላይ ቢምል አላህ ማላውን የማያፈርስበት አሽዓት አለ ነው የሚሉ። ስለዚህ ወልይ ማለት ሰዎች አውቀውት ሰዎች ወደሱ ሂጅራ የሚያረጉ ሪህላ የሚያረጉ መሆኑ ግዴታ አይደለም ማለታቸው ነው። فقد يكون الولي غير معروف ወላ ለሁ መካነቱን ዐንደ الناس ወልይ የአላህ ወልይ ሰዎች ዘንድ ደረጃ ላይኖረው ይችላል፣ ሰዎች ላያውቁት ይችላል። እንደውም ያ ሸባብ ሰለፉና አሷሊሑን ረሂመሁሙላህ ሰዎች ወልይ ነው ብለው ወደሱ ሲቀራርቡ ይጠፉ ነበር ከአካባቢ ነው ወይሱን አልቀረኒ እንዳረጉት እስቲታር ያረጉ ነበር እንጂ እኛ ዘንድ ብለው ታውቀው ሰዎችን ወደነሱ አይወስዱም፣ ሐቂቃ ወልዮች ከሆኑ ማለት ነው። طيب هذا من ناحية በአንድ በኩል በዚህ መልስ እንሰጣለን አሉ። ومن الناحية الثانية በሁለተኛ በኩል አሉ لو ثبت أنه ولي لله سبحانه وتعالى ለአላህ ወልይ ነው እንኳን ብንል አንተ ወልይ ነው የምትለው ሰውዬ በትክክል የአላህ ወልይ እንኳን ቢሆን فإن هذا لا يعطيه شيئا من الربوبية ولا شيئا من حق الله ከአምላክነትና ከአላህ ሐቅ ለሱ የሚሰጠው ነገር የለም። የአላህ ወልይ ነው ብለን በሐቂቃ እንኳን ብናውቅ የአላህን ሐቅ መውሰድ አይችልም ነው የሚሉት። لأنه عبد لله محتاج إلى ربه سبحانه وتعالى ወልይም ቢሆን የአላህ ባሪያ ነው፣ ወደ አላህ ከጃይ ነው። لا يملك من الأمر شيئا لا يخلق ولا يرزق فليس المعنى أنه إذا كان وليا أننا نتعلق به وننزل حاجاتنا به ونستغيث به ونطلب منه። ወልይ ነው ማለት አንድ ሰው ሩቡብያ ደረጃ ደረሰ ማለት ስላላደለ ወልይ ነው ሲባል በሱ ላይ እኛ መንጠልጠል የለብንም። ያሸ እሱ አላህን ፈርቶ በአላህ አምኖ ወልይ ከሆነ አንተም አላህን ፈርተህ በአላህ አምነህ አላህ ያዘዘህን ሰርተህ አላህ የከለከለህን ተከልክለህ ወልዩላህ ለመሆን መሞከር መጣር ነው ያለብህ እንጂ ወልይ ነው ብለህ የአላህን ሐቅ ለወልይ መስጠት አትችልም። ወልይነቱን ቀጥዓን ብናውቅ እንኳ ይህንን ልናረግ አይገባም ነው የሚሉት። لأن الله قال إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። الله سبحانه وتعالى በሱ ማጋራትን አይምርም፣ ከሽርክ በታይ ያለን ወንጀል ግን ለሻለት ሰው ይመራል ብሏል። አንተ ወልይ ነው የሚባለው ሰውዬ ዘንድ ሄደህ ከአላህ የምትፈልገውን አላህ እንጂ ሊያረገው የማይችለውን ነገር ከወልይ ከፈለክ በአላህ እያሻረክ መሆኑን እወቅ። አላህ አይምርልህም ይሄን አይነት ወንጀል ነው የሚሉት። وقال تعالى واعبدوا الله ولا تشركوا به شيئا አላህን ተገዙ ከአላህ ሌላ ምንንም ነገር አታሻርኩ። ሸይአን አለው ውስጥ ያሸባብ ወልይ ይገባል፣ ነቢይ ይገባል፣ መላኢካ ይገባል፣ ድንጋይ ይገባል፣ ፀሐይ ይገባል፣ ጀንበር ጨረቃ ይገባል። ማንኛውም ነገር የምታመልከው ነገር ሸይአን አለው ከአላህ ሌላ ማንንም አታሻርኩ ነው የሚለው አላህ። ይሄ እንግዲህ ነኪራ بعد النفي والنهي عموما ይመራል ብለን ካሁን በፊትም ተናግረናል። አሁንም ያው ሸይአን ያለውን ሲያብራሩ لا من الأولياء ولا غيرهم فالله لا يرضى بهذا سبحانه وتعالى ሽራክን አላህ አይወድም። فليس معنى قوله تعالى ألا إن أولياء الله لا خوف عليهم ولا هم يحزنون ማለቱ أنهم يملكون شيئا من الربوبية ከሩቡብያ ከአላህ ባህሪ የሚመልኩት ነገር አላቸው ማለት አይደለም። وأنهم ينفعون ويضرون ይጎዳሉ ይጠቅማሉ ማለት አይደለም አሉ። وأنهم يعطون الشفاعة وأنهم إلى آخره። ስለዚህ ይሄን ያደርጋሉ ማለት ስላላደለ ወልይነቱን እንኳን በትክክል ብናውቅ የአላህ ወልይ መሆኑን ከሱ የምንፈልገው ነገር እኛ የለንም። የምንፈልገውን ከኻሊቃችን ብቻ ነው መፈለግ ያለብን ነው። ከማ የዝዑሙ القبوريون فمن تعلق بالأولياء በአውሊያዎች ተዓሉቅ ያደርጋሉ። ወጠለበ منهم الشفاعة وهم أموات ሙታን ሆነው ሸፋዓ የለመነ ከነሱ أو طلب منهم الإغاثة وهم أموات እንዳግዙት የፈለገ እነሱ ሙታን ሆነው أو طلب منهم قضاء الحاجات وهم في قبورهم فإنه مثل المشركين الأولين الذين قال الله فيهم። አንድ ነው፣ ልዩነት የለውም። ሰውየው ወልይ ነው ብለህ የምታምነው ሰው አለ፣ ሙቶ አጥበህ ሰዎች ሰግደውበት ቀብረውታል። አንተ ሄደህ ከሱ ሸፋዓ የምትለምን ከሆነ አማለኝ የምትል ከሆነ ለሐጃዬ ድረስልኝ ብለህ ወደሱ ኡኡታ የምታሰማ ከሆንክ የመጀመሪያዎች ሙሽሪኮች የሰሩትን አይነት ስራ እየተገበርክ መሆንክን ተረዳ ነው የሚለው።
አላህ Subhanahu Wa Ta'ala በእነዚህም በመጀመሪያዎቹም ሰዎች ምን ይላል? ወያዕቡዱነ ሚን ዱኒላሂ ከአላህ ሌላ ያመልካሉ አለ አላህ። ማ ላ የዱሩሁም ወላ የንፈዑሁም ሊጎዳቸው ሊጠቅማቸው የማይችልን። ወየቁሉነ ሃኡላኢ ሹፈዓኡና ዐንደላህ ለምን ይሄን ታደርጋላችሁ ሲባሉ አላህ ዘንድ አማላጆቻችን ናቸው ይላሉ። ሁም የቁሉና ነሕኑ ላ ነዕተቂዱ አነሁም የኽሉቁነ ወየርዝቁን ይፈጥራሉ ርዝቅ ይሰጣሉ ብለን አናምንም ይላሉ። ወኢነማ ሚን አጅሊ አን ነጅዐለሁም ወሳኢጠ በይነና ወበይነ አላህ ሊአነሁም አውሊያ ስለሆኑ ነው ይላሉ። አማላጆች ናቸው። ወነሕኑ ሙቀሲሩነ እኛ ፊ ጀንቢላህ ሙቀሲሮች ነን ይላሉ። ሙዝኒቡን ማለት ነው። ወነሕኑ ሙዝኒቡነ ፈሃኡላኢ ቢሰላሂሂም ወጃሂሂም ወመካነቲሂም እነዚህ ወልዮች መልካም ደጋጎች ስለሆኑ ደረጃ ስላላቸው ዐንደላሂ የሽፈዑነ ለና ወላሁ ረድ ዐለይሂም። አላህ Subhanahu Wa Ta'ala ሲመልስባቸው ምን ይላል? ሱብሓነሁ ወተዓላ ዐማ ዩሽሪኩን። አላህ Subhanahu Wa Ta'ala የጠራና ከፍ ያለ ነው ከነዚህ ሰዎች ሽርክ ስላለ ይሄንን ሽርክ ብሎ እየጠራው ስለሆነ መጠንቀቅ። ፈሰማ ሃዛ ሽርከን ወቃለ ፊ አየቲን ኡኽራ አላ ሊላሂ ዲኑ ልኻሊስ ጥርት ያለ ዲን ሃይማኖት እስልምና ለአላህ ብቻ ነው። ወለዚነ እተኸዙ ሚን ዱኒሂ አውሊያ ከአላህ ሌላ አውሊያ አሊሃ የያዙ ሰዎች ማ ነዕቡዱሁም ኢላ ሊዩቀርቡና ኢለላሂ ዙልፋ ወደ አላህ ሊያቃርቡን እንጂ አናመልካቸውም። እነሱ ይጠቅማሉ ይጎዳሉ ብለን ሳይሆን አላህ ዘንድ እንዲያቃርቡን ነው የሚል መልስ ይሰጣሉ ይላል። ዩሪዱና አልወሳጠተ ወሳጣን ነው የሚፈልጉት ፈቀጥ عند الله سبحانه وتعالى وإلا فإنهم معترفون ያምናሉ ነው أن الله هو الخالق الرازق المحيي المميت فيعترفون بتوحيد الربوبية تماما كما ذكر الله عنه وإنما قصدوا بفعلهم هذا ይህንን በማድረጋቸው የፈለጉት وساطة هؤلاء الصالحين عند الله አላህ ዘንድ ጣልቃ ገብተው እንዳማልዷቸው ነው አሉ። ፈነዘሩ ለሁም ይነዘራሉ አሉ ለአውሊያዎች። ወላሂ ይላሉ ያሸባብ። የኛ ደግሞ የባሰ ነው። እኛ ሀገር ላይ ይሰጣሉ ነው የሚሉት ወልዮቹ ልጅ ይሰጣሉ፣ ልጅ ላጣ ልጅ ይሰጣሉ ብለው 300 400 ኪሎ ሜትር አቋርጠው ይሄዳሉ። ባል ላጣች ባል ይሰጣሉ ይላሉ። ወላሂ አይሰጡም። አላህ Subhanahu Wa Ta'ala ሊሰጥህ የሚችለው ሊነሳህ የሚችለው አላህ ብቻ ነው እንጂ ፍጡር ምንም ሊያደርግ አይችልም። ኢብኑ አባስን ረሱሉ አለይሂ ሰላቱ ወሰላም አህያ ላይ አፈናጠው አስጋልቡ ያሏቸው ያስተማሯቸው ሐዲስ አለ። ሁላችንም ሐፍዘን ሁላችንም ሁልጊዜ ልናስታውሰው ይገባል ብለናል። ስለዚህ ማንኛውም ሰው ሊጠቅምህ ቢፈልግ አላህ የሻልህን ነገር ካልሆነ በስተቀር አይጠቅሙህም ብለዋል ረሱሉ አለይሂ ሰላም። ሊጎዱህም ቢፈልጉ እንደዚሁ። ስለዚህ የቂን ሊኖረን ይችላል። አቂዳ የሚቦረቡር ነገር መቅረብ የለብንም ያሸባ። ምክንያቱም ማንኛውም ስራችን በኢማን ላይ ነው የሚመሰረተው። ሸርጡል አሳሲ ሊቀቡል العمل ኢማን ነው። ኢማን ከጎደለ ሐጅ ብታረግ ሌሊት ቀን ጾመ ሌሊት ቆመ አላህን ዒባዳ ብታረግ ፋይዳ የለውም። ምክንያቱም ምን ስላጣ መሰረት ስለሌለ መሰረት የሌለው ነገር ሊጠቅም አይችልም። ስለዚህ ስምህ ሙሐመድ ያኛው ስሙ ሌላ መሆኑ ትርጉም የለውም። ስራ እስላማዊ ስራ መሆን አለበት። ከካፊር የምትለይበት በሱ ነው። ስለዚህ ጥሩ ስም ማውጣት ተግባሩን ጥሩ ካረጉ በኋላ ጥሩ ስም በማውጣትም ረሱሉ አለይሂ ሰላቱ ወሰላም አዘዋል። ብዙ ስሞች እንደቀየሩም አሳልፈናል ፊ ዱሩሲና አልማዲያ። አልሙሂም አሁን የሚሉት ይሄንን ነው የሚያደርጉት፣ ሹፋዓ ነው የሚያደርጓቸው አሉ። طيب ፈነዘሩ ለሁም ወዘበሑ ለሁም አለ። በሀገራችን ሮብ ሮብ የከሌ ነው ይባልና የአብዶዬ ዶሮ ተብሎ የሚታረድ ነገር አለ። በአካባቢያችሁ ከሌለ እንካር አታርጉ። ያለውን ዋቂው ይሄ ነው። የሮብ ቀን የሚታረድ ዘቢሓ የአብዶዬ ነው ይባላል። ማክሰኞ ማን ነው የሚባለው? ኑር ሁሴን ይባላል። ሁሉም ቀን አለው ያገባ። ቅዳሜ ከድር ይባላል። ሰኞም ሁሉም አለው። እንግዲህ አልአያም አያሙላህ የፈጠረው አላህ ነው። ለፈጠረው ለአላህ ፈሰሊ ሊረቢከ ወንሐር እያለ አላህ Subhanahu Wa Ta'ala ያብዶዬ የከልዬ የከልዬ እያሉ ይታረዳል። ስለዚህ ለነሱ ይነዘራሉ፣ ለነሱ ያርዳሉ። ወስተጋሱ ቢህም ያ ሰይዲ اشفع لي عند الله افعل كذا، هذا الذي يقولونه عند القبور هل هذا يختلف عما قاله المشركون من قبل الذين رد عليهم جل وعلا بقوله إن الله لا يهدي من هو كاذب كفار؟ حكم عليهم بالكذب وحكم عليهم بالكفر فعملهم هذا كفر وكذب. وفي سورة يونس نزه نفسه عن ذلك فقال سبحانه وتعالى عما يشركون سماه شركا። ስለዚህ ተግባር ነው የሚታየው እንጂ እኛ እንደዚህ ነን እነሱ እንደዚህ ናቸው መልስ ሊሆን አይችልም። ተግባራቸው የሁለቱም ተግባሮች አንድ ስለሆነ የሁለቱም መልስ አንድ ነው የሚሆነው ይላሉ። ፈልአውሊያኡ አሉ መጨረሻ ላይ ወልዮች አሉ ትክክል የአላህ እንኳን ወልዮች ቢሆኑ ዒባዱን ሳሊሑነ ደጋግ ባሮች ናቸው አሉ። ለሁም ቀድሩሁም ደረጃቸው አላቸው የተጠበቀላቸው ነው። ወነሕተሪሙሁም ወኑሒቡሁም ትክክለኛ የአላህ አውሊያዎች ከሆኑ እናከብራቸዋለን እንወዳቸዋለን አሉ። ወነቅተዲ ቢህም ፊል አዕማል الصالحة በመልካም ስራቸው አርአያ አድርገን እንከተላቸዋለን ነው የሚሉት። ሳዳቱል አውሊያ እንግዲህ አሰሃባ ናቸው። ሰሃባችን እንከተላለን እኛ በስራቸው። ላኪን ይሄንን ማድረጋችን ላኪን ለይሰ ለሁም ሸሪከቱን መዓ አላህ ሱብሓነሁ ወተዓላ አላህ ጋር የተሻረኩ አይደሉም። አላህ ሱብሓነሁ ወተዓላ هو الفرد الصمد الذي لم يلد ولم يولد ولم يكن له ማንኛውም ሊሻረከው አይችልም። አላህን አላህ እንጂ የማይችለውን ነገር ከአላህ ብቻ ነው የምንጠይቀው። አውሊያዎችን አሁን እንዳሉት ትክክለኛ አላህ አውሊያዎች ከሆኑ ደረጃቸው የተከበረ ነው፣ እናከብራቸዋለን፣ እንወዳቸዋለን፣ አርአያ አድርገን ይዘን እንከተላቸዋለን በመልካም ስራቸው። ላኪን ይህን ማለት የአላህን መብት ለነሱ ሰጥተን አላህ ጋር ልናሻርካቸው በምንም ተአምር አይቻልም ነው። ኢነማ ሁም مثلنا ሙሕታጁና ኢለላህ ዐዘ ወጀል አውሊያዎች ወደ አላህ ይከጅላሉ። ፉቀራኡ ኢለላህ ሱብሓነሁ ወተዓላ ወደ አላህ አሁንም ከጃዮች ናቸው። አላህ ሱብሓነሁ ወተዓላ ምን ይላል? ያ አዩሃ الناس አንቱሙል ፉቀራኡ ኢለላህ እናንተ ሰዎች ሆይ ነው የሚለው። ናስ ማለት ያሸባ ማንኛውም ሰው ናስ ይባላል። ቢማ ፊህም አልአንቢያ ወቢማ ፊህም አልአውሊያ ወቢማ ፊህም አስሳሊሑን ሁሉም አዋሙም ሁሉም ያ አዩሃ الناس አላህ Subhanahu Wa Ta'ala እስቲስና ሳያወጣ እናንተ ሰዎች በአጠቃላይ ወደ አላህ ከጃዮች ናችሁ። ወሃዛ ዓሙን ወላሁ ሁወል ገኒዩል ሐሚድ ገኒይ ተብቃቂ ገኒዩ ሙጥለቅና ተመስጋኝ ወይም አመስጋኝም ተብሎ ይፈሰራል። አላህ ብቻ ነው። እናንተ ከአላህ ሁላችሁም ከአላህ ከጃዮች ናችሁ ይላል። ሁሉም ከአላህ ስለሚከጅል አንተም ሙዝኒብ እንኳን ብትሆን ሙቀሲር እንኳን ብትሆን እንደውም አላህን በጣም ይቅርታ መጠየቅና እስትግፋር ማድረግ የሚፈለግብህ አንተ ነው። ምክንያቱም ሙቀሲር ነህ፣ ወንጀል አለ። ጌታዬ እኔ ያንተን ሐቅ አላደረስኩም፣ ያለፈውን ማረኝ፣ ወደፊት ያንተን ሐቅ ለማድረስ ያላሰለሰ ጥረት አደርጋለሁ ወፍቀኝ ብለህ ለአላህ መተናነስ ያለብህ አንተ ነህ እንጂ ከአላህ ሌላ ላለ ተናንሰህ ወንጀልህን መጨመር ወደማይማር ወንጀል መግባት የለብህም ነው። ኩሉ الخلق فقراء الى الله سبحانه وتعالى ማንኛውም ፍጡር ወደ አላህ ከጃዮች ናቸው አሉ። بما فيهم الانبياء والرسل بما فيهم الملائكة عليهم السلام حتى الملائكة كلهم فقراء الى الله عز وجل فهذا مما يزيل اللبس መምሳሰልን ከሚያስወግድ ነው አሁን ያልነው አባባል አሉ። لأن هؤلاء يأخذون بعض القرآن ويستدلون به የተወሰነ ይይዙና ማስረጃ ያደርጉታል። ويتركون البعض الآخر ሌላውን ደግሞ ይተዋሉ። يأخذون الآية التي تمدح الأولياء وتثني عليهم ወልዮችን የምታመሰግንና የምታሞካሽ አንቀጽ ካገኙ እሷን ይይዙና ويتركون الآية الأخرى ሌላዋን አንቀጽ التي تبين أنهم لا يعبدون من دون الله ከአላህ ሌላ አይመለኩም የሚለውን አንቀጽ እሱን يتخذونه ظهري ይተውታል አሉ። وأن من طلب منهم شيئا وهم أموات فإنه مشرك كافر የሚለውን አንቀጽ ይተውታል አሉ። يتركون هذه الآيات فهذا من الزيغ الذي ذكره الله سبحانه وتعالى الله سبحانه وتعالى ከዘከረው ጥመት ነው። ይሄ ከፊል አያትን አምኖ ከፊል አያትን መተው ከጥመት ነው አሉ። فلتكن عندك هذه القاعدة አሁን ያስቀመጥኩልህ ህግና መሰረት አለ፣ እሱን ጠንቀቅ ብለህ ያዝ አንተ ዘንድ አረጋግጥ ይላሉ። أن الإنسان مهما بلغ من الصلاح والكرامة والمنزلة عند الله ቃዒዳውን ሲያብራሩ የሰው ልጅ አላህ ዘንድ ምንም አይነት ሰላህ ቢኖረው ከራማም ቢኖረው ደረጃም አላህ ዘንድ ቢኖረው فإنه ليس له من الربوبية شيء ከሰውነቱ ከፍጡርነቱ ስለማይወጣ ወደ አላህ ከጃይ እንጂ ሰዎች እሱን ሊከጅሉት አይገባውም። وإنه لا يدعى مع الله አላህ ጋር ዱዓ ሊደረግ አይችልም። وإنه لا يكون له شيء من العبادة وهو لا يرضى بذلك ትክክለኛ ወልይ ከሆነ ያ ሸባብ ከአላህ የሚፈለገውን ከሱ እንዲፈለግ አይወድም፣ ይከለክላል። እንደውም ከሽርክ فالأولياء والصالحون على الحقيقة በሐቂቃ ሷሊህና ወልይ የሆኑ ሰዎች لا يرضون بذلك وينهون عنه أشد النهي እነሱ እንዲመለኩና ከአላህ ሌላ እንዲጠየቁ አይወዱም። እንደውም ከባድ የሆነን መከልከል ሰዎችን ይከለክሉና ያስጠነቅቃሉ። إنما يرضى بذلك الطواغيت الذين يدعون الناس إلى عبادة أنفسهم ቅድም እንዳልነው إلى عبادة أنفسهم ጥሪ የሚያደርጉ ጠዋጊት አሉ። باسم الأولياء ወልይ ተብለው እነሱ ናቸው ሰዎች እንዳሻርኩና ሰዎችን ወደ ሽርክ ጥሪ የሚያደርጉት ጠዋጊቶች ናቸው እንጂ الأولياء الحقيقيون والصالحون في الحقيقة አይወዱም ይሄንን አሉ። أما أولياء الله فحاشاهم من هذا ከዚህ የጠሩ ናቸው። لا يرضون به وإنما يرضى به أولياء الشيطان هذا معنى قول الشيخ رحمه الله የቅድሙ አባባላቸው ትርጉሙ ይህ ነው ይላሉ። ሰዓት ስለደረሰ ነክተፊ بهذا لكن أقطع أن كلام الله لا يتناقض የሚለው ላይ درسنا المقبل ይሆናል። والله سبحانه وتعالى أعلم. صلى الله وسلم على نبينا محمد وعلى آله وصحبه أجمعين.